ከዚህ ሀገር እንዴት ትፈልጊያለሽ?
አዎ፣ እኔ አሁንም ያለሁበት ሁኔታ ያሳስባል ትንሽ። ለዛም ጭምር ነው አንተ ላይ እንደዚህ መሆንብህ።
ግን ደግሞ ሌላ ችግር አለ።
ምን? እኔ በዚህ ሰዓት ሌላ ችግር መስማት አልፈልግም። በእግዚአብሔር።
ለመሄድ ወስኛለሁ። I think አንድ ሳምንት ነው የቀረኝ።
ማለት?
እና ዛሬ ጠራሁሽም እስከ እኔ እንጃ ላልመጣም እችላለሁኝ። እና ሙሽንም ሄጄ ማለት በደንብ ማግኘት
ፈልጋለሁ። አረ ብሩኬ፣ በእግዚአብሔር እንደዚህ አትበል።
ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ? ጥፋተኛው ገላ ተቀጣ።
ባለፈው መጥተሃል፣ አሁን ደግሞ ጭራሽ ላትመጣ ትችላለህ።
ሀይሚ በእናትሽ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ እኔ ያለው ፈጣሪ ይመስገን። ዛሬ ቤተሰብ የሁሉም ነገር መጨረሻ ነው ማለት እኔ የመጣሁበትን ነገር ምንም ላስተካከል አልቻልኩኝም። ምንም የሚጨበጥ ነገር ላገኝ አልቻልኩኝም እና ምንም በቃ እኔ እንጃ፣ እኔ በመምጣቴ ጭቅጭቅ፣ በጣም የሚያስጠላ ንግግሮች ምናምን ነው እየተፈጠረ ያለውና ያ ነገር ደስ አይልም። So እኔ ቤተሰብ I don't know፣ ትንሽ ሳምንት ነው የቀረኝ፣ ማለት የሳምንታት ምናምን gap ነው ያለኝና maybe የማልመለስበትም እድል አለ፣ ላልመለስም እችላለሁ። እና በዚህ ሳምንታቶች ውስጥ ምሽዬን አግኝቼ ጓደኞቼን ሁሉንም ተሰናብቼ መሄድ አይቀርም። ላልመለስም እችላለሁ እንዳልኳችሁ። እና ይህ ሁሉ ነገር ማለት እናንተ ኖራችሁ ምንም ነገር ማይስተካከል ከሆነ መሄድ ይሻላል። ማለት አንተ ነገራቶችን አትጋፈጥም፣ መጋፈጥ አትወድም ምናምን ልትሉኝ ትችላላችሁ፣ ምናምን ብዙ ነገር ልትሉኝ ትችላላችሁና ግን ደግሞ እየተፈጠረ ያለው ነገር ያ አይደለም። ከዚህ በላይ እኔ ምንም ላደርግ አልችልም። በጣም ሞከርኩኝ፣ ልንግባባም አልቻልንም። ዛሬ ማለት እንዲህ ነው እንዲህ ለመጫጫ ምናምን አይደለም፣ ግን ደግሞ ሀይሚም እኔ እንደሄድ ትፈልጋለች። የሆነ እዚህ መሆኔ safety ላይሰጣት ይችላል። በእኔ confidence እየኖራት አይደለም እና እሷንም ሌላ ጭንቀት ውስጥ ያለባት ችግር ላይ ሌላ ችግር ምናምን ምናምን በጣም ብዙ ማይሆኑ ነገሮች አሉ። እዚህ መሆኔ ለእኔ በጣም አስፈላጊ ነበር ለእሷም በጣም ከምታስቡት በላይና ያ ነገር ደግሞ ሀይሚ ያልፈለገችውን እና እሷ ያልፈለገችውን ደግሞ የማደርግበት ምንም means ምክንያት የለኝም። ሞከርኩኝ፣ በጣም ብዙ ነገር ሞከርኩ፣ ላረግ ሞከርኩ። ጭራሽ ሌላም ችግር ተፈጠረብን ሮዚ በምትባል ልጅ ምናምን። የምሰጠውም ምንም እኔ በቃ የማወራውም የምሰጠውም ምንም አይነት ነገር የለኝም እና ካሉት ነገሮች ሄጄ እዛ ብሆን ይሻላል። ሀይሚም ሰላም እንድትሆንልኝ እሷ የምትፈልገውን ነገር እንኳን ላድርግ። አሁን ካልሄድክ እያለች ነው ምናምን፣ እኔና እሷ መገናኘትም አንፈልግም ነበረ፣ ግን ብሄድ ይሻላል። ያው እናንተ ብዙ ልትሉ ትችላላችሁ። አንተ ድሮ መሸሽን ነው የምትፈልገው፣ ከእሷ መራቅን ነው የምትፈልገው ልትሉ ትችላላችሁ። ያ እናንተ በምታስቡበት መንገድ ነው የምታስቡት። እኔ እንትን አይደለም ማለት እኔ ማስበውን ማንም ሊያስብ አይችልም። እና እናንተ በምታስቡበት መንገድ ነው እንደዛ ልትሉ የምትችሉት እንጂ ሌላ ምንም እንትን የለውም። እኔ ግን ለሀይሚ የምሰጣትን ቦታና ማደርገውን ነገር ሁሉን ነገር ታውቃላችሁ። ከዛ በፊት መጀመሪያም በስራ ምክንያትም ራሴንም ለማረጋጋትም የሄድኩበትም ምክንያት ጥሩ አልነበረም። ነገራቶች ብዙ ነገር ሞክሬ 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 ማለት በጣም ጣርኩኝ። ነገራቶች እኔ ግልጽ አድርጋ ሳትናገር በፊት እንድትነግረኝ በጣም ጥሬ ነበረ። እሱም ያልታያችሁ ቤተሰቦች አላችሁ፣ ብዙ እያላችሁ የነበራችሁ ቤተሰቦች አላችሁና የሞክሬ ያለው በቃ ማለት እኔንም ልትረዱኝ አለመፈለግ ይሁን ምን እንደሆነ አላውቅም። እኔ ቻልኩትን ሞክሬ ያለሁኝ እና ዛሬ የመጣሁት ቤተሰብ ለመሄድ ማለት ለመኖርም ሊሆን ይችላል። አዱኑ እዛ ሄጄ ነገሮቹ stable የሚያደርጉ ነገር ከሆነ ልቆይ እችላለሁኝ። እና እኔና ሄሚ በጣም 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 የሚገራርሙ ጥሩ ጊዜዎችን አሳልፈናል። ማይረሱ በጣም ደስ የሚሉ ጊዜያቶችን አሳልፈናል። በጣም የምወደው ጊዜ ቢኖር ከሀይሚ ጋር ያሳለፍኩት ጊዜ ነው። እኔ እንጃ በእውነት ለእኔ ስጦታ የነበረች በጣም በጣም ነበር የምወዳት ሀይሚን፣ እውነት የምሬን ነውና እኔ እንጃ ይህ ሁሉ ነገር መፈጠር አልነበረበትም። እኔና እሷ መሀል ሁሉን ነገር በሰላም አውርተን ይሆናል ተረጋግተን ሰከን ብለን አውርተን የሚፈቱ ነገሮችን በጣም አክብደናቸው በቅድሚያ እኛ ስንግባባ ነበር ነገራቶችን መፍታት ምንችል የነበረውና ሀይሚም እኔን ለማዳመጥም ምናምን ፍቃደኛ አልነበረችም። እኔም እሷን ለማዳመጥ ፍቃደኛ አልነበርኩም። የሆነ ተረጋግቼ ራሴን ስሆንና ነገራቶቹን ቀስ እያልኩኝ ሳስብ የመሄጃ ጊዜ ሲደርስ ደግሞ ይበልጥ ማለት የሚጸጽተኝን ነገር ማድረግ አልፈለኩም እና እኔ እንጃ ሀይሚ ማጣት አልፈልግም ነበር። በእንደዚህ አይነት መልኩ እኔ አስቤውም አላቅም። በጣም ብዙ ጊዜ ቃል ገብቼላት ምናምን ነበር፣ ግን ሰላም ልንሆን ስላልቻለን እኔ ምንም ማድረግ አልችልም። ማለት ቢያንስ ቢያንስ አንድ ነገር እንኳን ላድርግ። እኔ እንደ ትንሽ አስቤው አይደለም የዛሬን ቀን በጣም የሚጨንቅ፣ እኔ ቦታ ብትሆኑ በጣም የሚደብር ቀን ነው የዛሬ ቀን። በጣም እኔ እንጃ በቃ ይሄ ሳምንታቶች እኔ ሰላም የማገኝበት ሳምንት አይደለም። ምክንያቱም ብዙ ሰው ነው ማጣው። ብቻዬን ነገራቶችን ለመጋፈጥ ነው እየሄድኩ ያለሁት። እስካሁን አይታችሁ ከሆነ አንዳችን ከአንዳችን ተነጣጥለን አናውቅም። በጣም እየሞከረን ነበር አንድ ላይ። አሁን ግን የመጡብን ችግሮች ብዙ ነገርን አበላሽቷልና በዚህ አጋጣሚ ደግሞ ሮዚ የምትባየው ልጅ እረፊ በቃ። እኔ እንደዚህ አይነት ነገር የሚሆን ነገር አይደለም። ገብቶሻል አይደል? አንቺ ስለፈለግሽ ብቻ የሚሆን ነገር አይደለም። ምንም እንደዚህ ማሰብሽ ሁላ ልክ ማለት አታስቢልሽ አልችልም። ያው ፍቅር የግል ምርጫ ነው እኮ፣ የሆነ አንድ ሰው የሚፈልገው ነገር ባይንም ልታፈቅሩት ትችላላችሁ እና እኔ አታፍቅሪ ምናምን ብዬ ያንቺ መብት ልጋፋ አልችልም። ግን እኔ የምመልስልሽ መልስ ደግሞ ልክ ማለት አንቺ የምትፈልጊው አይነት ካልሆነ፣ አሁን እኔ አንቺ እንደማላፈቅርሽ ከሆነ ሆይ በቃ ራስሽን ምናምን ምናምን መጉዳት ምናምን የለብሽም። በቃ ካልሆነ አልሆነም ነው። So ማንንም ሰው ልታስገድጂም ልታስጨንቂም አትችይም። ታያላችሁ አልሰማችሁ ምናምን ምናምን እያልሽ ነበር። እንደዛ የሚባል ነገር የለም። ምክንያቱም ለራስሽ የምታስቢ ራስሽ ነሽ። እኔ ላስብልሽ አልችልም ምናምን ምናምን፣ ግን ራስሽን ሁኚ። ሌላ ምንም ልል አይደለም። ያ የኔ ግዴታዬ ነው፣ የወንድነት ግዴታዬ ነው። እኔ ግዴታዬን ተወጥቻለሁ። ለምን አገኛት ምናምን የምትሉ ሰዎችም ልትኖሩ ትችላላችሁ። ማለት ለምን እንደዚህ ያወራሃት ምናምን የምትሉ ሰዎችም ልትኖሩ ትችላላችሁ። ግን እኔ ማለት እኔ ራሴ በማስበው መንገድ ነው ነገራቶችን ልመራ የምችለው። ምክንያቱም እኔ የሚጸጽተኝን ነገር ማድረግ አልፈልግም። የሆነ ነገር ተፈጥሮ ብሩክ ማናቸውም ሰው ላይ የሚቀር ነገር ነው የሚሆነውና እኔ ደግሞ ግዴታዬን ከተወጣሁኝ ራሴን እኔ እንጃ ከተጠያቂነት ማደን ይመስለኛል። ከህሊናዬ፣ ከሰው ሳይሆን ከህሊናዬ። ፈጣሪም እንደ እንትን ሊወስድብኝ አይችልም። ገብቷችኋል? የትኛውንም ሰው ልትገፉት አትችልም። ሰው ሰው ነው፣ መከበር አለበት በሚል ማለት ነው። ሮዚ የምታረገው ነገር ልክ ነው እያልኩኝም አይደለም። So ልክ እንዳልሆንሽም እየነገርኩሽ ነው። እና ያለሽን ሀሳብ ብታይ ይሻልሻል። ምንም የሚጠቅምሽ ነገር የለም። እና ወደ ዋናው ነገር ደግሞ ስመለስ ቤተሰብ ሀይሚን ጠርቻታለሁኝ። ማለት እስካሁን አናወራም ነበር ባይገርማችሁ። አንዳንድ ቦታም live ላይ 200,000 ጠርተውኝ ሄጄ ብዙ ሰው የተናገረ ምናምን ነበር። ያን ያህል ብዙ ሰው ሳይሆን ማለት አሉ፣ ግን የሆነ ያህል ሰዎችም የተናገራችሁ ምናምን ነበራችሁ። ያ ምክንያታችሁ አልገባኝም። እንዴት እሷን ትተህ ምናምን ምናምን። እኔ ከሀይሚ ጋር ምንም አይነት ወሬ እያወሩ አልነበረም። በ text ም በስልክም በምንም እየተገናኙ አልነበረም። እንዴት እንዳሰባችሁት አላውቅም። ከተጣላችሁት ሰው ጋር ነይ live ግቢ ልትሉት እንዴት እንደማይሆን እኔ እንጃ፣ እንዴት እንዳሰባችሁ ብቻ አላውቅም። እና እኔን እየሰደባችሁ ምናምን የነበራችሁ no problem፣ እኔ ችግር የለብኝም። ግን የሆነ ነገር ከማረጋችሁ በፊት ሚዛናዊ ያድርጉ። ቢያንስ ተሰጥቶናል አይምሮ አይደል? ሚዛናዊ እናድርግ እና ቤተሰብ ሀይሚን ጠርቻታለሁ። እኔ የመጨረሻዬን ማለት ሀይሚን ላወራ ትፈልጋለሁኝ። ምክንያቱም ላሳለፍነው ጊዜ ስል እስካሁን ለነበረን ጊዜ ስል ገብቷችኋል። እዚህ እንዴት ብዬ ላስረዳችሁ፣ እንደ እናት እንደ ሁሉ ነገር የሆነችልኝ ሀይሚ ነበረች። የምሬን ነው በእውነት እንደ በቃ ይከብዳል ማስረዳት። የምር በጣም ብዙ ነገር የነበረች ሀይሚ እና ይህንን ነገር ደግሞ በቃ ቢያንስ እኔና እሷ እንኳን ሰላም እንሁን፣ ቢያንስ እንነፋፈቅ። የሆነ ተነቋቁሮ ከእሷ ጋር መጣላት መለያየት በጣም ይደብራል እና ሀይሚን ጠርቻታለሁ እና የመጨረሻ የምሬን ነው ላልመለስ ስለምችል አይምሮዬ ላይ የሆነ ያለ አይደለ በጣም ራሴን መጉዳት አልፈልግም እና ላልመለስ ስለምችል የመጨረሻ እንትኔን ነው የምፈልገው።
የሚወድሽ ልቤ ሁኔታው አላስቆም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማጸንኩት
አደርሰኝ ካለሽበት እያልኩት
የልቤን ባይሞላ ባላገኘሽ
እመጣለሁ በሀሳቤ ላጫውትሽ።
የለመደሽ ቤቴ ዝምታው ሐዘኑ አላስተኛ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማጸንኩ።
ቤተሰብ በጣም እየከበደኝ ነው። እኔ እንጃ ሀይሚን ኧረ በቃ ሀይሚ እስክትመጣ እንጠብቃትና ያለውን ነገር ሁሉ ከሷ ጋር አውርቼ ተጣልቼ መሄድ አልፈልግም። በቃ ባጭሩ ከሷ ጋርና በጣም ነው መወዳት፣ በጣም ነው ማከብራት፣ በጣም ነው ማስብላት። አው ስለምታስብላት ነው ለቃ ቴርከው ምናምን ምናምን። ሁላችሁም በየራሳችሁ አመለካከት ነው የምታስቡትና እንደዛም ልትሉ ትችላላችሁ። እኔ ቦታ ግን ብትሆኑ I don't know፣ እኔ አላቅም። እና ሀይሚዬ በጣም ነው የምወድሽ። ብቻ ቤተሰብ ዛሬ ሀይሚ ትመጣና ከሷ ጋር ያለውን ነገር ልቀር ስለምችል በጣም ፈርቼ ነው በዛው ሄጄ ቀርቼ ምናምን አላ እሷን የመጨረሻ እንኳን እስካሁን ላሳልፍ ነው ጊዜ ስል ያው እሷም ስለምትፈልገው እኔ መሄድና መታለች ቤተሰብ ሀይሚ።
ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ? ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ? የኔ ሕይወት ያላንቺን አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመለስም የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል። የኔ ሕይወት ያላንቺን አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመለስም።
እንዴት ነክ? አለሁ።
ብዙ ነገር እያወራሁሽ ነበረ።
በጣም ቆየሁ ካገኘሁህ።
የምር ናፍቀሽኝ ነበር።
እኔም እኮ ናፍቀኸኛል።
እና እሺ ለምንድን ነው ግን እንደዛ የምትጫጫይብኝ የነበረው? አይኔን እያየሽ በቃ ተይው፣ ሁሉም ነገር አልፏል። በቃ ተይው።
ስለምወድና ስለምታናድድ።
እንዴ ምን አድርጌ ነው ያናደርኩሽ? ሀይሚ እኔ እኮ አንቺን ብዬ ነበር የመጣሁት።
አውቃለሁ፣ ግን ሁሉንም ነገር የማደርገው አንተን ለመጠበቅ ነው።
እሺ እኔም እኮ የመጣሁት አንቺን ለመጠበቅ ነበር። ሀይሚ በጣም ብዙ እኮ ስላልተግባባን ነው። ገብቶሻል?
ትተኸኝ ሄድካ እንዴ? እኔ ብናደድ እኮ አይፈረድብኝም።
እኔ እኮ እንዴ እኔ
ሳትነግረኝ ነው እኮ የሄድከው እኮ።
ያኔ እኮ ጣልተናል። ሞክሬያለሁ፣ ከአንቺ ጋር ሰላም ለመሆን ሞክሬ ነበር።
እኮ ይከብዳል አይደል? ከሌላ ሰው አንተ መሄድህን ለዛውም አገር ውስጥ ቢሆን እሺ፣ ከሀገር ውጭ መሄድህን በሌላ ሰው መስማት በጣም ነው የሚያመው። ልቤ በጣም ነበር የተሰበረው በሰዓቱ።
እሱ እኮ እኔ እኮ አንቺ ልክ አይደለሽም ብዬ አይደለም፣ ግን እኔም በሰዓቱ ልክ ነበርኩኝ። እኔና አንቺ የነበርንበት ቦታ እስቲ አስቢ፣ ረስተሽው ነው?
ልክ ነህ እኮ ግን ቢያንስ የፈለገ ልንጣላ እንችላለን፣ የፈለገ ምናምን ሊሆን ይችላል። ግን እንደዚህ አይነት ከባድ ውሳኔዎች ላይ መናገር አለብህ። ገባህ?
አንዲ
ቢያንስ ላሳለፍናቸው መልካም ጊዜያቶች ስትል በቃ ማውራት ነበረብህ። እኔ ስላልነገርከኝ በቃ ከሌላ ሰው ስሰማ በጣም ነው የደነገጥኩት።
እኔ አሁን እኔና አንቺ እኮ ማይሆን mood ላይ ነበረ።
አውቃለሁ፣ ግን ከነገሮች ደግሞ
እንለያይም ብለሽ ነበረ። እኔ ሸሽቼ አይደለም፣ በጣም እኮ ነበር የተጋፈጥኩት አይደል? ሞክሬያለሁ እኮ ያቅሜን አይደለ? አልጠየቅኩሽም? 1 ሚሊዮን ጊዜ እኮ ጠይቄሻለሁ።
ግን በቃ
ከዛ እንለያይ ደረጃ ላይ ስትደርሺ ደግሞ እኔ በጣም ገብቶሻል።
እሺ እኔ ምን ማድረግ ነበረብኝ? ልጋፈጥ ከዚህ ምን ተጋፍጫለሁ እኮ already አይደል?
አውቃለሁ፣ ግን እኔ አሁንም ያለሁበት ሁኔታ ያሳስባል ትንሽ። ለዛም ጭምር ነው አንተ ላይ እንደዚህ መሆንብህ ምናምን። እኔ ምን ማድረግ እንዳለብኝ ራሱ አላውቅም። ማንም እየተረዳኝ ያለ አይመስለኝም። ለዛም ይመስለኛል።
ሀይሚ ሁላችንም እኮ እንረዳለን።
እኔ ታውቃለህ፣ በህይወቴ ውስጥ
የነበረው ነገር ልክ ስላልነበር ነው
እኮ አውቃለሁ። ሁሉንም ነገር ደግሞ ያደረኩት ለእናንተ ብዬ ነው። ከመጣህም በኋላ ደግሞ አንደኛ ተናድጄ ነው፣ ሁለተኛ ነገር ደግሞ ተመልሰህም ሂድ ምናምን ብዬ ጮኩብህ፣ እንደዛ ያመናጨኩ ምናምን በቃ እኔ ስለ ሄድክ ብዬ ነው ሁሉንም ነገር እንትን አውጥቼ የተናገርኩት። አሁንም ያለሁበት ሁኔታ እኮ በጣም ያሳስባል። እውነት ስነግርህ የሆነ ተመችቶኝ ምናምን አይደለም፣ ምንም አልመጣብኝም አይደለም። እኔ ያለሁበትን ሁኔታ አንተ አታውቅም። ምንም ያልመጣብህ ምናልባት እኔ እዚህ ጋር እያደረኩ ያለሁት ነገር ሊኖር ስለሚችል ይሆናል። የምታውቀው ነገር የለም።
አሁንም ቢሆን እኔ አንቺ ማለት ራስሽን ደብቀሽ ብታረጊውን ነገር እኔ እንድታረጊ አልፈልግም። ያግባባን የሌለው ይሄ ነገር ነው። ገብቶሻል
እኮ? እና እኔ ታዲያ ምን ላድርግ?
አሁንም ቢሆን በውስጥ እያወራሽ የሆነ ምናምን mood ከሆነ አይሚ ዛሬ መጣው ለሱ አይደለም፣ የምሬን ነው። እንደዚህ አይነት ነገር ካለ በስርዓት ንገሪኝ።
እኔ ከዚህ በኋላ እኮ ምንም የምደብቀው ነገር የለም። እኔ ይኸውልህ
አሁን ስላልሽኝ ነው አይሚ፣ እኔ አሁን ይሄ ነገር ከአይምሮዬ ሊጠፋ አይችልም። እኔ ዛሬ የመጣሁት በጣም ስለምወድሽ ስለማከብርሽ፣ ይሄ ሁሉ ነገር በጣም ብዙ ነገር እኔና አንቺ አሳልፈናል አይደል? ለዛ ነገር ስል ነው የመጣሁት
እኮ። እሺ እና የምትወደኝ ከሆነ ለምን እኔ የማደርገው ነገር አይታወቅህም? ማለት ለምን በመልካም ነገር አተረጉመው?
እኔም እኮ በመልካም እየተረጎምኩት ጥፋተኛውን እያረግሽኝ ስለነበር ነው። ገብቶሻል? ዛሬም ልንከራከር አይደለም የመጣሁት። እሺ ልክ ነሽ አንቺ ልክ ነሽ። እሺ ገብቶሻል? ልክ ነሽ አንቺ በሄድሽበት መንገድ ልክ ነበርሽ። እሺ ራስሽን መጉዳትሽ ልክ ነበርሽ። እሱን ነው የምፈልግ እንዲህ እንድልሽ እኛም እኮ እዛ ጋር መጫወት እኮ ላንቺ ብለን ነው አይደል?
አይደለም። አውቃለሁ
እኮ እሱን ካወቅሽ እኮ እንደዚህ ልትይኝ አይገባም። አይሚ ምን ሆነሽ?
እሺ ይቅርታ።
እኔ ይቅርታ፣ እኔም እኮ ይቅርታ ልሽ ነው የጠራሁሽ። ግን ደግሞ ሌላ ችግር አለ።
ምን? እኔ በዚህ ሰዓት ሌላ ችግር መስማት አልፈልግም። በእግዚአብሔር በቃ ያለብን ችግር ይበቃል አይደለ? በቃ እስከ ዛሬ ድረስ የሆነው ያለ መግባባቶች የተፈጠሩት ነገር ይበቃሉ። በቃ ከዚህ በላይ ሌላ ችግር ደግሞ በጣም ይከብዳል። እኔ አሁን ላይ መቋቋም እየከበደኝ ነው። አሁን ደግሞ ሌላ ችግር እኔ መስማት አልፈልግም። እኔ በቃ ደህና እንድትሆን ብቻ ነው የምፈልገው። አንተ ምንም እንድትሆን አልፈልግም።
ከዚህ እንዴት ትፈልጊያለሽ?
አዎ
ከዚህ ሀገር እንዴት ትፈልጊያለሽ አይደል?
አዎ በጣም ያማል ግን ብዬ ነበር እንደዛ። አሁን ግን በቃ ያሉትን ነገሮች አብረን መጋፈጥ አለብን። እሱን አስቤ ነው የመጣሁት።
ሞክሬ ነበር ሀይሚ።
እሱን አስቤ ነው ዛሬ ስጠራኝ የመጣሁት። ገባ?
በቃ
እኔ ብቻዬን ምንም የምጋፈጠው ነገር የለም
ነገር ነው ብዬ ነው ማለት በቃ መሄድ አለብህ ምናምን ስትይኝ ለመሄድ ወስኛለሁ። I think አንድ ሳምንት ነው የቀረኝ እና ዛሬ ጠራሁሽም እስከ እኔ እንጃ ላልመጣም እችላለሁኝ እና
ማለት ለምንድን ነው ነገሮችን ከጨረስክ በኋላ የምትነግረኝ?
ሀይሚ እኔና አንቺ እኮ ምንም እያወራን አልነበረም።
አይሆንም ብሩክ፣ አትሄድም።
አሁን አንዴ
በቃ አብረን እንጋፈጣለን። በቃ አብረን ነገሮች
አታበለሻሹ። በማርያም ሀይሚ እኔ ሌላ ጭንቀት
ዛሬ ስጠራኝ የመጣሁት እንደዚህ አይነት ነገር ትነግረኛለህ ብዬ አይደለም። በቃ
ላሳለፍነው ጊዜ ስል ነው የጠራሁሽ ሀይሚ እና ምሽንም ሄጄ ማለት በደንብ ማግኘት
ፈልጋለሁ። አረ ብሩኬ በእግዚአብሔር እንደዚህ አትበል እንዴ! ምን ሆነክ ነው?
ምንም ማድረግ አልችልም ሀይሚ።
በቃ ስህተት ነበር ሂድ ያልኩ ስህተት ነበር። በቃ ማለት እኔ እኮ ልክ ነኝ። አንተን ለመጠበቅ ነው ሂድ ያልኩ።
ምንም ማድረግ አልችልም ሀይሚ፣ ሁሉም ነገር አስተካክያለሁ። ግን በቃ ሂድ ምናምን አንቺ የምትይኝን ነገር ሁሉ እኮ ነበር እያደረኩ የነበረው።
ብሩኬ እኔ አንተን ለመጠበቅ ነው ሂድ ብዬ የነበረው።
እሺ ምን ላድርግ?
እኔ አሁን እኮ እኔ የትም ሆነ የት እኔ ደህና እንድትሆን ብቻ ነው የምፈልገው። እና በህይወቴ ውስጥ ደግሞ ያኔ እንደዛ ተናድጄ የነበረው ስትመጣም ደግሞ መሄድ አለብህ ብዬ የጮኩብህ እንደዛ የሆንኩብህ በቃ እዚህ ጋር እኔ ላንተ ብዬ ነው እንደዛ እየሆንኩ የነበረው ምናምን እና በሀሰን በጣም ተናድጄ ነበር በሰዓቱ። በቃ ገባህ? ሀሰን አንተን ለማሳመን በጣም ብዙ ነገር እያደረገ ነበር ምናምን።
ሀሰን እኮ ለኛ ብሎ ነበር
እኮ ለኛ ብሎ ነው፣ ለኛ ብሎ የፈለገ ነገር ሊሆን ይችላል። ግን
እሱን ክፉን ሳይሆን
ይኸውልህ ስማኝ፣ ምንም የተረጋገጠ መረጃ እንኳን አልነበረውም።
አንቺ ምን ውስጥ ነበርሽ? ምን ውስጥ ነበርሽ?
አንተን አላጣህም ነበር፣ እንደዚህ አልጎዳም ነበር።
እኔን እኮ አላጣሽኝም ሀይሚ። ዛሬም እኮ የጠራሁሽ ስለምወድሽ እኮ ነው አይደል?
በቃ አጥቻለሁ። ቆየ ካጣሁ ካንተን።
ሀይሚ እኔን አላጣሽኝም። አሰን ባይናገር ሌላ mood ውስጥ ገብተሽ ነበር አንቺ። ማትፈልጊውን ብዙ ነገር እያደረግሽ ሀይሚ አሰን ልክ ነው።
ምንም የማልፈልገውን ነገር አላደርግም ነበር። ገባ የሆነ
በእናትሽ አሰን አላጠፋም ምንም።
እሺ አላጠፋም፣ ልክ ነው። ግን በሰዓቱ እኮ በሰዓቱ እሺ፣ ባንተ የተናደድኩብህ ለዛ ነው።
ባይናገር ኖሮ ነገር ይወጣ ነበር የኔ ጥፋት ምንድን ነው? መስማቴ
አንደኛ መስማት፣ ሁለተኛ ነገር ደግሞ መሄድ።
አይ መስማቴ ጥፋት መሄዴ እኮ በቃ እኔና አንቺ እኮ እንለያይ ብለሽ ነበር እኮ
እኮ አልኩ። እንደዛ ያልኩ ደግሞ ምክንያት ነው፣ በሱ ምክንያት ነው እንደዛ ያልኩ።
እሺ እንደዛ ያልኩ
እኔ እኮ voice ራሱ አውጥቼ ሚዲያ ላይ በማሰማቴ ሌላ ጣጣ ውስጥ ነኝ። Text ላሳይ ምን እንደምባል አሁን
እሱ እኔ ልጁን ሀይሚ ለምንድን ነው እሺ እንደዛ አይነት ወሬ ማታወሪ እንኳን ለኛ
እኮ ይኸው እየነገርኩህ ነው አሁን።
ሁሉም ነገር ከረፈደ አሁን አሁን ይባላል።
እኔ ሄድ እምልህ አንተን ለመጠበቅ ነው። ለአንተ ካለኝ ጥላቻ ወይም አንተን መለየት ፈልጌ አይደለም። እንዲገባህ እፈልጋለሁ፣ እንድትረዳኝ እፈልጋለሁ። ገባ? ታውቃለህ፣ እኔ ያላንተ ማንም እንደሌለኝ ታውቃለህ። በዚህ ሰዓት አይደለ ካንተ ጋር ነው ሁሉን ነገር ማሳልፈው፣ ካንተ ጋር ነው ምናምን በቃ ግን እሱን ነገር እንድትረዳ እፈልጋለሁ። በህይወቴ ላጣቸው የማልፈልጋቸው ሰዎች እኔ አንተን ይኸውልህ፣ እኔ አንተ አጠገቤ ሆነ እኔ ስማኝ፣ አንተ አጠገቤ ሆነ አንተን ከማጣ ገባ በህይወት ኖረህ እኔ አንተን ባጣ ይሻለኛል። ገባ የትም ሆነ የትም ኖረህ የትም በቃ እኔ አንተ በህይወት ካለህ እኔ በቂ ነው እሱ።
እሺ አሁን ምን ላደርግ ሀይሚ? ሁሉም ነገር እኮ በቃ አልፏል። ረፈደ እኮ። ዛሬም እኮ የጠራሁሽ በጣም እኔ ስለምወድሽ ነው።
ተው በእናትህ እንደዚህ እያልክ ጭራሽ ወደኔ አታባባ። ቆይ እኔ ግን እንደምጠላህ ነው የሚሰማክ?
እንደምታየኝ አይደለም። በቃ እስካሁንም አንቺ
እሺ ሂድ ያልኩ እንደዛ ነው የሚመስልህ? ማለት ሂድ ስልህ ምናምን ላንተ ካለኝ ጥላቻ ወይ ስለማልፈልግ እንደዛ ነው የሚመስልህ?
አይደለም። እኔ እንደዛ አላልኩም እኮ ሀይሚ።
እንደዛ ነው። ባለፈው ተናደህብኝ ነበር። ሂድ መሄድ አለብህ ስልህ ተናደህብኝ ነበር። እኔ ያን ሁሉ
ነገር እየሰማሁሽ እዛ መቅረት ነበር
እንዳትናገር እየተባልኩ ሁሉንም ነገር የተናገርኩት አንተ እዛ ስላለ ነው። ገባ? አንተ ላይ ምንም አይደርስም።
አይፈጠርም። ለእኔ አታስቢ። እኔ ምንም አልሆንኩም። የሆንኩትን እንኳን ልሆን ችግር የለውም። ምን ሆናለሁ? ወንድ ልጅ እኮ ነኝ። አንቺ ግን እንደዚህ ሁሉ ነገር ችለሽ ዝም ማለትሽ አንድ ጥፋት ነበር። አታምኚም? ይሄንን ጥፋት አይደለም?
አጥፍቻለሁ። መናገር ነበረብኝ። አጠገቤ ላሉ ሰዎች ምናምን ማውራት ነበረብኝ፣ ለጓደኞቼ፣ ላንተ።
ገብቶሻል? እስካሁን አሁን እኮ ምንም እኔ ማድረግ አልቻልኩኝም።
ግን ደግሞ በቃ
ማንንም ምንንም ላገኝ አልቻልኩኝም። እናንተንም እያስጨነኩ ነው እየመሰለኝ ያለው። በተገናኘን ቁጥር እየተሰዳደብን ክፉ ክፉ ነገር እየወጣ ነው ካፋችን አይደል?
አዎ። እኔ በጣም ነው የሰለቸኝ እሱ ነገር ካንተ ጋር መጣላት፣ መጋጨት ምናምን ሌላ ችግር ደግሞ ጭራሽ ሮዛ በቃ በጣም ነው የመረረኝ።
እኮ በቃ የሮዛ ጉዳይ ተይው፣ ምንም እኔ እንትን የምለው ነገር አይደለም። እኔ አሁን
አግኝተሃታል እኮ እሷን ራሱ ያለ እኔ ነው ያገኘሃት። ለዛውም ደግሞ
ያገኘኋት ለምንድን ነው?
እሱማ ገብቶኛል።
ሌላ ጭቅጭቅ ፈልገሽ ነው የሚ በማር
አይደለም፣ ሌላ ጭቅጭቅ ፈልጌ አይደለም። ግን በቃ እኔ እንጃ። እኔ አሁን አንዱ ስለው አንዱ ምናምን በጣም ነው የሰለቸኝ። ማለት
ሳምንት ብቻ ነው ያለኝ እዚህ ሀገር። ሙሽዬንም ሄጄ አገኛታለሁ፣ ጓደኞቼንም ሁሉንም በቃ በደንብ ከነሱ ጋር መሆን እፈልጋለሁ። እና ይህ ሁሉ ነገር ማለት ሳላገኝሽ መሄድ ደግሞ አልፈለኩኝም። ተጣልተን ምናምን ብንቀር አልፈለኩኝም። ምክንያቱም ብዙ ነገር ያስተሳስረናል እኔና አንቺን አይደል?
ለስንት ያሉት ፍቅር በጅምሩ ሲቀር ምን አማራጭ አለ ከመቀበል በቀር? ልሰናበት ብዬ ሳወጋት ቀርቤን ይጨነቅ ጀመረ የሚወዳት ልቤ። እምቢ አለ ሆዴ ካለሷ እግሯ ሊሄድ ሲነሳ፣ እምቢ አለ ሆዴ ካለሷ እግሯ ሊሄድ ሲነሳ፣ አፏን ሲል ግን ማለንዴ ሰው ይገርማል አንዳንዴ፣ አፏን ሲል ግን ማለንዴ ሰው ይገርማል አንዳንዴ፣ ለካ አፍቃሪው ነው መርዶ።
እኔ ምንም ማድረግ አልችልም እኮ የሚል አታልቅሽ፣ በቃ በእናትሽ።
ተወኝ በጣም ነው የሰለቸኝ። አሁንስ
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ።
አታልቅሽ በቃ በእናትሽ።
እንዴት ነው የማላለቅሰው?
ለምን እኔ ምንም እኮ በቃ ምንም የሚያስለቅስ ነገር የለም።
ዋናው የኔና አንቺ ሰላም መሆን አይደል?
ባለፈው መጥተሃል፣ አሁን ደግሞ ጭራሽ ላትመጣ ትችላለህ።
ሀይሚ በእናትሽ።
የዛሬም ብቻ እመኚኝ ፍቅሬ ምላለው፣ ቃሌም በአምላክ ስም ሰጣለው፣ አንቺን ብቻ ስል ዘውትር ታምኜ አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ፣ ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ ምላለው፣ ቃሌም በአምላክ ስም ሰጣለው፣ አንቺን ብቻ ስል ዘውትር ታምኜሽ እኖራለው።